السلام عليكم ورحمة الله وبركاته። የጦይባ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እንዴት ናችሁ? ዛሬ የምገኘው ረመዳን ሶስተኛው ቀን ላይ ነው። ነገሩ ግልጽ እንዲሆንላችሁ የሆነ መረጃ እንዲሰጣችሁ የምትፈልጉ እህቶቼ፣ ወንድሞቼ እንደዚሁም ብዬ ነው በዚህ መልኩ የቀረብኩት። አሳምቡሳዬን በዛውም ጠቅለል እያደረኩኝ እናንተም እያጠቃለላችሁኝ። በተረፈ ረመዳን እንዴት ነው? ለሸህር ረመዳን እንኳን አደረሳችሁ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። ለማለት የፈለግኩት ትናንትና ኤምባሲ ነበርኩ ረመዳን 2 ቀን ላይ ማለት ነው። ነገሩ ግልጽ እንዲሆንላችሁ ስለፈለኩ ነው። ወይ በር ልዝጋ እንዴ። ስለተኛች ረመዳን ሁለተኛ ቀን ላይ ትናንትና እሁድ ኤምባሲ ነበርኩኝ። ኤምባሲዎች የፓስፖርት ምዝገባ እንደጀመሩ ሁሉም ሰው ያውቃል። ሁሉም ኢትዮጵያውያኖች ታውቃላችሁ። እኛም ሄደን ነበረ። የሄድኩት ልክ ምዝገባ በጀመሩ በ15ኛው ቀን ነው የሄድኩት። በ15ኛው ቀን ሂጄ ያደረኩት ምንድን ነው? ተመዝግቤ የመታወቂያ ኮፒ ሰጥቼ ብቻ ነው የመጣሁት። የተጠየኩት ነገር የለም። የጠየቁ ምንድን ነው? ቀበሌን ብቻ ነው፣ የአባቴን ስም ብቻ ነው የጠየቁኝ። አሁን ላይ ግን እንደዛ አይደለም። ምክንያቱም በዛ መልኩ የሰጠነው ሊመጣልንና ልንጠራ አንችልም። ነገሮች እንደገና ሄደን ማስተካከል አለብን። ገባችሁ? ነገሩ ተቀይሯል ማለት ነው። ስለዚህ ትናንትና ሄድኩኝ። ትናንትና ሂጄ ምንድን ነው ያደረኩት? ልክ እንደገና እንደ አዲስ መታወቂያዬን ኮፒ ያደረኩ ኮፒ ይዤ ፎቶ ተነስቼ ኮፒና ፎቶዬን ይዤ ነው የሄድኩት። 12 ቁጥር ማለት ነው። ፊት ተመዘገብንበት ቦታ እዛ ሄድኩኝ። እዛ ከሄድኩ በኋላ ምንድን ነው የፎርም መሙያ ወረቀት ይሰጧችኋል። የእናት ስም የሚል፣ የሀገር ቁጥር የሚል፣ ያለንበት ሀገር ቁጥር የሚል የሆነች ወረቀት ይሰጣቸዋል። ፎርም መሙያ ማለት ነው። እሷን ትሞላላችሁ እና ካርድ ይሰጧችኋል። ያችን ከሞላችሁ በኋላ በካርዳችሁ በቁጥራችሁ ትገባላችሁ። እዛ ተገባችሁ በኋላስ ምንድን ነው ጥያቄው? ጥያቄው ፓስፖርት አስወጥታችሁ ነበር ወይ ከዚህም በፊት? New ፓስፖርት ነው የሚለው። ምክንያቱም ከዚህም በፊት እንደዚህ ፎርም መሙላትም የለም። ከዛ ፎርም የሞላንበትን ወረቀትና የመታወቂያውን ኮፒ አንድ ፎቶ በአንድ ላይ አያይዘው ያስቀምጡታል። በፊት እንደዛ አይደለም እህቶቼ ወንድሞቼ ማለት ነው። ሄዳችሁ ደክማችሁ እዛ ተገትራችሁ ውላችሁ በእኛ መልኩ ተመዝግባችሁ የመጣችሁ እንደገና መሄድ ይኖርባችኋል። ምክንያቱም የሆኑ ልጆች ሁላቸውም ያኔ ቤተሰቦች ናቸው። በአንድ ያህለዱም ግን በተለያየ ሰዓት ነው የሄዱት። አንዷ 2 ወሯ ነው ተሄደች፣ እንደጀመረ ነው ሄደችው። ግን ያች አልተጠራችም። ግን እሳ እንዳሁኑ አሰራር የሰራችው የሰጠችው እህት ተጠርታለች፣ በ3 ሳምንቷ ተጠርታለች። ግን በእኛ መልኩ ሄዳችሁ የተመዘገባችሁ ልትጠሩ አትችሉም። ስለዚህ ሄዳችሁ ማስተካከል ይኖርባችኋል ለማለት ፈልጌ ነው። ፓስፖርታችሁን እንደገና ሄዳችሁ ያን የፊቱን ትታችሁ እንደገና እንደ አዲስ ኮፒ አድርጋችሁ እንደገና መመዝገብ አለባችሁ። ፎቶ ያስፈልጋችኋል ማለት ነው በአሁኑ ሰዓት። በዛን ሰዓት ግን ፎቶ የለም፣ ፎርም መሙላት የለም። ኮፒውን ሰጠናቸው፣ የአባት ስም ጠየቁ፣ የቀበሌ ስም ጠየቁ። በቃ ትጠራላችሁ አሉ። ወር ከ15 ቀን ሆነ የኔ። ከዛ ሄዳችሁ ጠይቁ የሚል መረጃ ሰማሁ። خلاص ትናንትና ሄድኩኝ፣ እውነት ነው። እንደገና ኮፒ እንደገና ስጡ ነው የሚሉት። ሄዳችሁ ስጠይቋቸው በዚህን ሰዓት እኔ እንደዚህ አድርጌ ነበር ስላቸው፣ አይ እንደገና ስጡ ነው የሚሏችሁ። 12 ቁጥር ሂዱና ጠይቁና እንደገና ስጡ ነው የሚሏችሁ። 12 ቁጥር ስትሄዱ አዎ ያንን ነው የሚመልሱላችሁ። እንደገና ኮፒ ስጡ ነው የሚሉት። ስለዚህ ሄዳችሁ ማስተካከል ይኖርባችኋል ነው የምለው። ይሄን ለማለት ፈልጌ ነው። መረጃ እንደቀላል ማየት ያለንም። እኔም ከመረጃ ሰምቼ ነው ለመሄድ የቻልኩት። ስለዚህ መረጃ እንደቀላል አኔ ሄዳችሁ አስተካክሉ። ፓስፖርታችሁን የምትፈልጉ እውነት ጤና ከሆን ጤና ነን። ጤና ከሆን በእስር ቤትም ሄድን በምንም ሆን ጤነኛ ነን እንችላለን። ነገር ግን ፓስፖርት ግዴታ ነው፣ አስፈላጊ ነው። ጤነኛ ሁልጊዜ ጤነኛ ላንሆን እንችላለን። ግን እሳ በዛን ሰዓት ፓስፖርት ካለን ግን ነገሮቹ ትንሽ ቀለል ይላሉ ማለት ነው። እና ፓስፖርት ግድ ይላል። ስለዚህ ተመዝግባችሁ ትራንስፖርት አውጥታችሁ ተመዝግባችሁ ጥሪ እየጠበቃችሁ ያላችሁት እንደገና ደግሞ በዚህ መልኩ በፊተኛው መልኩ የተመዘገባችሁት መሄድ ይኖርባችኋል። አውቃለሁ ረመዳን ነው፣ እነ መዳም ላይ ለቋችሁ ይችላል፣ ስራ ይበዛል። ግን አንድ ቀን የግድ መስዋዕት መሆን አለባችሁ ማለት ነው ለዚህ ነገር። ረመዳን እስከሚፈታ ብላችሁ አትጠብቁ። የሚፈጠረው ነገር አይታወቅምና ፓስፖርታችሁን መያዝ ግድላችኋል። ይሄን ለማለት ፈልጌ ነው። ውድ ቤተሰቦች መልካም ረመዳን ይሆንልን ለሁላችንም፣ ለእኔም ለእናንተም መልካም ቀን መልካም ጊዜ ይሆንልን። መረጃ ግን አትናቁ። ይህንን share share አድርጉት፣ ሁሉም ሰዎች እንዲሰሙትና ሁሉም እህት ወንድሞቻችን እንዲገለገሉበት ያለውን ነገር እኔ ከዛው ከቦታ ሁኜ ያየሁትን ነው እያቀረብኩላችሁ ያለሁት። ስለዚህ አትናቁ፣ ወላሂ እውነቴን ነው፣ መረጃ አትናቁ ማለት ነው። ስለዚህ እውነተኛ መረጃ ደግሞ አንዳንዱ ላታገኙ ትችላላችሁ፣ አንዳንዱ ላይ ውሸት ሊሆን ይችላል። እኔ ግን እውነቷን አሁን እዛው እጄ ያየሁትን ነገር ነው እየነገርኳችሁ ያለሁት። ገባችሁ? ነገሩ ግልጽ እንዲሆንላችሁ መጀመሪያ ሄዳችሁ ተመዝግባችሁ ፎርም ያልሞላችሁ፣ ፎቶ ያልሰጣችሁ በቃ እንደገና እንደ አዲስ ተቀይሯል። በዛ መልኩ በፊት መልኩ የተመዘገብነው መጠራት አንችልም። ስለዚህ ሄዳችሁ አስተካክሉ ለማለት ነው የፈለግኩት። አሰላሙ አሌይኩም ረህመቱላሂ ወበረካቱሁ። መልካም ረመዳን ብያለሁ። ደህና ሁኑልኝ።